ዝም ብለሽ copy paste በማድረግ ብቻ ያለን business paste ብታደረጊ still ሚሊዮኖችን መስራት ትችላለሽ። ገንዘብ የመግዛት አቅሙ ከቀን ወደ ቀን እየቀነሰ ይመጣል። ብዙ ሰዎች ተቀጣሪ ናቸው በራሳቸው ቢዝነስ ውስጥ፣ እነሱ መገኘት አለባቸው። ኪሳራ ነው። እያንዳንድሽ እዚህ ከተማ ላይ ባለሀብት ነኝ፣ ነጋዴ ነኝ የምትይ ሰው ቴክኖሎጂን ካላወቅሽው ትጠፊያለሽ። Look፣ ፈረስና ራይድ ለላዳ ታክሲዎች ምን እንዳደረገ፣ ዓለም በብርሃን ፍጥነት አንድ እየሆነ እስከ መቼ እንራባለን? እስከ መቼ እንጠማለን? ይሄ ወረቀት የሆነ ገንዘብ እስከ መቼ ነፍሳችንን ይነጥቀዋል? ካጣሽው ማታገኘውን ጊዜ፣ ፈጣሪ የሰጠሽን ጊዜ ትወስጂና ለሆነ ድርጅት ትሰጣለሽ። ለምን? ወረቀት የሆነውን ገንዘብ ለመውሰድ ማለት ነው። ያው ገንዘብ አስፈላጊ ነው፣ ግን ብሬን ባጣው አገኘዋለሁ ነገር ግን ጊዜን አላገኘውም። የዓለማችን ምርጥ የስኬት መርሆችን እናስተምራለን። እንደምን አድራችኋል? አዲስ አበባ ኢትዮጵያ ለኢትዮጵያ ብርሃን ተጀምሯል። ሰላም፣ ጤና፣ ደስታ፣ በረከት በሕይወታችሁ የምትፈልጓቸው ነገሮች ሁሉ ለእናንተ ይሁኑ። ማኔዞል እሸቱ በእያንዳንዳችሁ ልብ ውስጥ የሚቀር ጠቃሚ መረጃ እንለቃለን። ብዙ ሰው የሚያየው ወደ ውጭ፣ ወደ አሜሪካ ብሄድ፣ ወደ Europe ብሄድ፣ ወደ ቻይና ዱባይ ብሄድ ብሎ፣ ወደ ልቤ ብሄድ ብሎ የሚያስብ ሰው የለም። እመኑኝ፣ አሜሪካን ውስጥ ያሉ የቢዝነስ ሰዎች ወደ አዲስ አበባ መምጣት ይመኛሉ። ሁሉም አሁን ውጭ ሀገር ያሉ ሰዎች ቢዝነሱ ያን ያህል
አዲስ ነገር መፍጠር በጣም ሊከብድ ይችላል እዛ። እዚህ ግን ብዙ ችግሮች አሉ።
ያልተነኩ ነገሮች አሉ። ዝም ብለሽ copy paste በማድረግ ብቻ አዲስ ነገር ባትፈጥሪ እንኳ ዱባይ ላይ ያለን ቢዝነስ አዲስ አበባ copy paste ብታደርጊ፣ እንደው ባታስቢ፣ imagine ባታደርጊ፣ ራሱን copy paste ብታደርጊ still ሚሊዮኖችን መስራት ትችያለሽ። እነ ራይድ እነ ፈረስ already የተሰራ ቢዝነስ ነው። Already ዓለም ላይ የታወቀ።
ብዙ digital startup ኦችን ማምጣት ይቻላል እዚህ ሀገር ላይ።
እየመጡ ነው፣ እየመጡ ነው። Look፣ BU Delivery ከተማ ውስጥ crash እያደረገ ይገኛል። እናያለን ምናምን ዓመት ላይ ምን እንደሚሆን ማለት ነው። ግን ሁሉም ዓለምን የሚመሩ entrepreneur ኦች፣ ሁሉም ትልልቅ ሰዎች የሚመጣው ዘመን የአፍሪካ እንደሆነ ያወራሉ። ሲያወሩ ትሰሚያለሽ። ሁሉም ፕላን አላቸው። ጎግል ብትይ ያለው፣ ተስላ ብትይ ያለው፣ ፌስቡክ ብትይ ያለው። ምክንያቱም አልተገነባም ይሄ ሀገር። ይሄ ሀገር ማዕድኑ እንዳለ አልወጣም። በተለይ አብዛኛው የአፍሪካ ህዝብ ወጣት ነው። 70% ኡ ወይም 60% ኡ which means የሚሰራ ኃይል ነው። ስለ ገንዘብ እያወራን ነው። ምንድነው ችግሩ? ምክንያቱም በአንድም በሌላም እዚህ ምድር ላይ ብዙ ሰዎች የሚሰሩትን ስራ እንዲሰሩ የሚያደርገው ገንዘብ ነው። ገንዘብ የሚገኝባቸው ትናንትናም ሴሚናራችን ላይ እያወራ ነበር። ሶስት መንገዶች አሉ። Generally በአጠቃላይ ዓለም ላይ ወደ 8 ቢሊዮን የሚጠጋ ህዝብ አለ። ብዙ አይነት ቢዝነስ አለ። ግን በዋናነት ገንዘብ አንድ ሰው ልስራ ካለ፣ የታክሲ ሹፌር ይሁን፣ አስተማሪ ይሁን፣ ገበሬ ይሁን፣ ይማር አይማር፣ ገንዘብ ልስራ ካለ ሶስት ነገሮች አሉ። የመጀመሪያው ጊዜን ሸጦ ገንዘብ ማግኘት። በተሰጠሽ 24 ሰዓት ውስጥ ለሆነ ድርጅት ትቀጠሪና maybe አንቺ ቀጣሪ ልትሆን ይችላል፣ ችግር የለውም። ለምትሰሪው ስራ ብር ይከፈልሻል። ይሄንኛው 96% የዓለም ህዝብ ገንዘብ የሚያገኝበት ነገር ግን ቀሽም ገንዘብ የማግኛ መንገድ ነው። ቀሽም የሆነ፣ ብዙዎችን በድህነት ውስጥ ያሰራቸው፣ የፈጠራ ክህሎታቸውን እንዳይጠቀሙ ያደረገ፣ በማይወዱት ስራ አብዛኞቹ አሉ። ወደ ስራ እየሄዱ የሚቃጠሉ ሰዎች አሉ። ርር የሚሉ ሰዎች አሉ። እስር ቤት እንደሚሄድ ሰው ራሳቸውን የሚጠሉ ሰዎች አሉ። ግን ብሩን ስለሚፈልጉት ይሄዳሉ። እግዚአብሔር ያሳይሽ ውድ የሆነውን ጊዜ፣ ካጣሽው ማታገኘውን ጊዜ፣ ፈጣሪ የሰጠሽን እዚህ ምድር ላይ የተቻለውን ያህል experience ፍጠሪበት ብሎ የሰጠሽን ጊዜ ትወስጂና ለሆነ ድርጅት ትሰጣለሽ። ለምን? ወረቀት የሆነውን ገንዘብ ለመውሰድ ማለት ነው። ያው ገንዘብ አስፈላጊ፣ ገንዘብ ወሳኝ ነገር ነው። ለቤት ያስፈልጋል፣ ለምግብ ያስፈልጋል፣ ለትምህርት ቤት ያስፈልጋል፣ ለልብስ ያስፈልጋል። ግን ከጊዜ አንጻር ሲታይ ብሬን ባጣው አገኘዋለሁ ነገር፣ ተቀጥሬም ይሁን ሰርቼም ይሁን ከየትም አድርጌ አገኘዋለሁ፣ ግን ጊዜን አላገኘውም። ይሄንን ውድ ስጦታ አላገኘውም። ሰዎች ግን ዓላማ ስለሌላቸው፣ በጊዜያቸው ውስጥ ምን ማድረግ እንዳለባቸው ምንም idea ስለሌላቸው፣ ወይ ደግሞ ጊዜ ምን ያህል ውድ እንደሆነ ስላልተረዱ 8 ሰዓት 16 ሰዓት ለሆነ ድርጅት ይሰጡና ገንዘብ ያገኛሉ። የሚያሳዝነው ነገር ገንዘቡ ራሱ ደግሞ አይለውጣቸውም። ያሳዝናሉ። ለምን ካልሽኝ ገንዘብ የመግዛት አቅሙ ከቀን ወደ ቀን እየቀነሰ ይመጣል። የጨዋታውን ሕግ ለመረዳት መቀጠር በጣም አሪፍ ነው። ጥሩ አለቃ በተለይ ካለ፣ የሚረዳሽ፣ አንቺ እንድትለወጭ አቅጣጫ የሚያሳይሽ፣ ያነበበውን መጽሐፍ በዚህ ጋር አንብቢ የሚልሽ። ይሄ የምሰጥሽ ገንዘብ አይለውጥሽም። ይሄ የምሰጥሽ እውቀት ግን ያሳድግሻል። ግን ተቀጣሪዎች ብር ነው የሚፈልጉት። ብር ብቻ ስጠኝ፣ ብር ስጠኝ፣ ብር ስጠኝ፣ ብር ስጠኝ። Even ብሩን ከሚከፍላቸው ሰውዬ ቆመው እሱ ከፋይ እነሱ ተከፋይ ለምን እንደሆኑ አያጠኑም፣ አይጠይቁም። በቃ በጣም ሰነፍ ናቸው። ብዙ ተቀጣሪ የሚያስበው ምን ብሎ ነው የሚያስበው? ይሄ ብርማ የኔ ዋጋ አይደለም ይላል። ስራውን ስትመለከች ሁሌ ቀልድ ነው። ወይ ኮምፒውተር ላይ ጠፍቶ table ላይ YouTube ነው የሚያየው፣ ወይ ደግሞ ይገባል፣ ይፈርማል፣ ቁጭ ይላል። ከዛ ማታ ጊዜ ሩጦ ይወጣል። ወጥቶ እንኳ አይሰራም። ወጥቶ እንኳ መጽሐፍ አያነብም። ወጥቶ እንኳ ሁለተኛ ቢዝነስ የለው። ተቀጣሪ ስትሆኚ አእምሮሽ ይታሰራል። ይሄ educational system ኡ ስርዓቱ ጠባቂ እንድትሆኚ ስለሚያደርግ፣ risk ወሳጅ እንዳትሆኚ ስለሚያደርግ financially ይሰብርሻል። መንቃት አለብሽ። ለምን 60 ጡረታ ያወጣሽ ሰው ለምን አትሆኚም? አልረፈደም። ምን ይላል አንድ ሄንሪ ፎርድ የሚባል ሰውዬ፣ የዚህን ሀገር የአሜሪካን ወይም የዓለምን ፋይናንስ አሰራር መንጋው ቢያውቅ በንጋታው አመፅ ይነሳል ይላል። ግን አያውቁትም።
ሌላ ስራ ልስራ ስትል አርፈሽ ቤት አትቀመጭም፣ አታርፊም ነው የሚባለው።
ግን የሆነ ሰው ብር ለማግኘት ሲነሳ አርፈህ ተቀመጥ ይባላል። በተለይ ተማሪ ሆነሽ ማለት ነው። አዎ፣ እውነቱን እናውራ እስቲ። እኔ ልጄን ገና ከወለድኩኝ ልጄን በልጅነቱ ማስተምረው እንዴት ሸጠው ብር ማግኘት እንደሚችል ነው። ካለኔ አልሰጠውም ብር፣ ግን እንዴት ሸጠው፣ እንዴት ታግዬ ራሴን እንዳስተማርኩት እኔና እግዚአብሔር ነው የማውቀው። Talent፣ ብቃት፣ ችሎታ፣ ኃይል ኖሮኝ መሸጥ ግን አልችልም፣ ማውራት ግን አልችልም። ይሄን ግዛልኝ ማለት ለምን ቤተሰቦች አልሰጡኝም? አባቴ በቀን 5 ብር እየተከፈለው የሚኖር ሰው ነው። እናቴ ቲማቲም ገበያ ውስጥ የምትነግድ ሴት ነች። ገባሽ? ስለ ብር እንኳን አውርተን አናውቅም። ሁሌ በብር ምክንያት ግጭት አለ፣ ጥል አለ፣ ክርክር አለ። ቤተሰባችን ብትንትንትን የወጣው ገንዘብ ስለሌለን፣ እናቴ መጥፎ ሰው ሆና ሳይሆን አባቴ ብሩ አነስተኛ ስለሆነ በቀን 10 ጊዜ ትጨቀጭቋለች። ግን ምን አለ ቁጭ ብለን ብናወራ፣ አባቴ ምን አለ ቁጭ ብሎ፣ ይሄ ገንዘብ የሚባለው ነገር ምንድን ነው? ለምን ብዙም አላገኝም? ለምን እንደ ጎረቤታችን ብዙ ብርም አላገኝም? ለምን ለልጆቼ ለጥሩ ትምህርት ቤትም አልከፍለው ብሎ ቢጠይቅ ዮ ከባድ ነው። በሱ ጊዜ አልፈርድበትም። ኢንተርኔት የለም፣ መጽሐፍ የለም። በእኔ ጊዜ ግን፣ በእኔ በልጁ ጊዜ ግን ዓለማችን ላይ ምርጥ የተባሉ ስለ ገንዘብ የተጻፉ መጽሐፎችን ማንበብ ይችላሉ። ድሃ ነኝ፣ okay፣ ድሃ የሆንኩት ስለ ገንዘብ እውቀት ስለሌለኝ ነው። ቁጭ ብዬ ራሴን አስተምራለሁ። ብዙ ወላጆች ልጆቻቸውን ይህን ትምህርት አጥኚ፣ ያን ትምህርት አጥኚ ይላሉ። ግን ስለ ህይወታቸው ወሳኝ ስለሆነው ገንዘብ እስቲ ልጄ አንብብና ለማወቅ ሞክር። እስከ መቼ እንራባለን? እስከ መቼ እንጠማለን? ይሄ ወረቀት የሆነ ገንዘብ እስከ መቼ ነፍሳችንን ይነጥቀዋል? እናውራ። ብዙ ሰዎች አያወሩም። ስለ ገንዘብ ሲወራ ሚስጥር ነው። ግን ሀገሪቱም ስትሰቃይ ታያለሽ። ዶላር እንደዚህ ገባ እንደዚህ ገባ ሲባል ታያለሽ። ነጋዴው ሲሰቃይ ታያለሽ። ተቀጣሪ ሲሰቃይ ታያለሽ። ሁለተኛው ነው በገንዘብ ገንዘብን መግዛት። ብር ያላቸው ሰዎች ባንክ ሳይሆን ብራቸውን የሚያስቀምጡት ቢዝነስ ላይ ነው። እኛ ሀገር ይሄ ባህል ገና እየመጣ ነው። አንድ ወጣት ካለ passion ያለው፣ ኃይል ያለው፣ ዲሲፕሊን የተሞላ፣ marketing የሚያውቅ፣ ፋይናንስ የሚያውቅ፣ company culture እንዴት እንደሚገነባ ጠንቅቆ የሚያውቅ ልጅ አለ። የሆኑ ሽማግሌዎች ደግሞ አሉ። ያረጁ ሰዎች አሉ። ብር ያላቸው ሰርተዋል፣ ባለሀብት ናቸው። እነዛ ሰዎች ልጁን ያያሉ፣ የጊዜ አጠቃቀሙን ይመለከታሉ፣ power ኡን ያዩና የራሳቸውን ብር ወስደው የዛ ልጅ ዓላማ ላይ፣ ቢዝነስ ላይ invest ያደርጋሉ፣ አብረው ያድጋሉ። እያንዳንዱ ዓለማችን ላይ የሚያንጸባርቁ ትልልቅ ቢዝነሶች የዚህ የ investor ና የ entrepreneur ሰዎች ትዳር ውጤቶች ናቸው። ሁለቱ ተጋብተው ማለት ነው። እኛ ሀገር የለም። ብር ያላቸው ሰዎች ብራቸውን የሚያስቀምጡት ባንክ ነው። ቅድም እንዳልኳችሁ ባንክ ውስጥ ያለ ገንዘብ ደግሞ የመግዛት አቅሙ ከዓመት ዓመት ይቀንሳል። ያንን ብር ወስዶ ሰዎች የሆነ ነገር ላይ invest ቢያደርጉ ብራቸውን አድነዋል፣ invest አድርገዋል። ያ ልጅ ያ ብር ስንት ብር ስንት ሰው ቀጥሮ ስንት impact ሊያመጣ ይችላል። አሁን መርካቶ ውስጥ ብትሄጂ የሚገራርም ገንዘብ ያላቸው ሰዎች አሉ፣ ብር ያላቸው ሰዎች አሉ። ግን ብራቸው ባንክ ላይ ነው ያለው። ሮዝሜሪ ሆቴል ባለቤቱ ጋር እያወራው በደብረ ዘይት ምን አለ፣ ቆም ቆም እያወራው ምን አለ፣ ቦሌ አካባቢ ነበረ ባሬ፣ የኤርፖርት ሰዎች ይመጣሉ፣ ካፕቴኖች ይመጣሉ። አባይ ይችን እንዲች አድርጋት እሺ ያችን እያሉኝ የሚሰጡኝን ምክር አሁን አለ እኔ አውቃለሁ አለ። አሁን አንድ ወጣት ሲመጣ ያሸንፍ አያሸንፍ pattern ኡ ግልጽ ነው። ዝም ብሎ የሚያወራ ሰው ይሁን የሚኖር ሰው ያስታውቃል። ብዙ ሰዎች ተቀጣሪ ናቸው በራሳቸው ቢዝነስ ውስጥ፣ እነሱ መገኘት አለባቸው። ኪሳራ ነው። ወጣትን ማሳደድ አለብሽ። ቴክኖሎጂ አትረጅም። እያንዳንድሽ ድሃ ትሆኛለሽ። እያንዳንድሽ እዚህ ከተማ ላይ ባለሀብት ነኝ ነጋዴ ነኝ የምትይ ሰው ቴክኖሎጂን ካላወቅሽው ትጠፊያለሽ። Look፣ ፈረስና ራይድ ለላዳ ታክሲዎች ምን እንዳደረገው። Okay፣ እኛ ሀገር እየመጣ ነው። አሁን ድሮ አሜሪካን ውስጥ የነበሩ physical ሱቆች almost collapse አድርገዋል በአማዞን የተነሳ። የመጽሐፍ store ኦች በአማዞን ፈርሰዋል፣ በነ eBay በነ አሊባባ። አሁን ራሱ ቦሌ አካባቢ ያሉ ሰዎች እንዴት suffer እንደሚያደርጉ፣ በቴሌግራም ነው ንግዱ እየተካሄደ ያለው። ልብስ፣ ጫማ፣ memory፣ ካሜራ። እኔ ራሴ ለካሜራ lens gear ለመግዛት ፈልጌ የገባሁት ፌስቡክ ላይ Facebook Marketplace አለ። የካሜራ ባትሪ ከፈለኩኝ Facebook Marketplace ያመጣልኛል። ያው በርካሽ ዋጋ ያለሁበት ቦታ ይመጣል። ዓለም በብርሃን ፍጥነት አንድ እየሆነ ነው። ብራችሁን ያዙና ሀገራችሁ ላይ ያሉ ጠንካራ ልጆች አሉ፣ እነሱን ፈልጓቸው። ወጣቶች ጋር ሻይ ቡና በሉ። ዩኒቨርሲቲ ውስጥ ግቡ። የሚመጣው ዘመን ምን እንደሚመስል ሰዎች ቀጥራችሁ አስጠኑ። Wealth shift እያደረገ የሚገራርሙ ኢትዮጵያውያን አሉ፣ የሚያስደንቁ ልጆች። በገንዘብ ገንዘብን ማግኘት እንዴት ነው ማገኘው? Invest በማድረግ። Invest ለማድረግ ደግሞ የሚጠይቅ ብቃትና ችሎታ አለ። ምን ልይ የሰውየው pattern፣ ታማኝነት፣ ጠንክሮ መስራት፣ ከዚህ ቀደም የነበረው ታሪክ ገባሽ፣ personal brand ኡ፣ ሰዎች ጋር የመግባባት አቅሙ፣ ይሄን ማየት አለብሽ። ዓለማችን ላይ 96ቱ ተቀጥረው ነው ገንዘባቸውን ለማግኘት የሚሞክሩት። በጣም ይሰቃያሉ፣ በጣም ይታመማሉ። 3% ኡ ደግሞ በገንዘባቸው ገንዘብ ያገኛሉ። በራሳቸው ብር አይደለም። ከፈለጉ ባንክ ሄዱና ይበደራሉ። የተበደሩትም በባንክ ብር risk ይወስዳሉ። በራሳቸው ብር risk አይወስዱ። እዚህ ከተማ ውስጥ ብዙ ህንፃዎች አሉ። አብዛኞቹ በባንክ ብር የተገነቡ ናቸው። ወይም እኛ እንወስድና ብራችንን ለባንክ ይኸው ይሄን ያዝ ያዝልኝ ያዝ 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 ያዝ። ባለሀብቶቹ ግን ከባንክ አምጣ አምጣ ግቢ ሁሉንም ብር ይወስዱና ህንፃ ይገነባሉ። ይህ ሁሉ መኪና ከየት አመጣ? ባንክ ማለት ይዟል። የባንክ እኮ ነው ትላለህ። በባንክ ብር ነው እኔ የምገነባው። ሞኝ ነኝ እንዴ በራሴ ብር የምገነባው? ይጭነቀው።
ለሀገር ለወገኑ የሚጠቅም ልጅ ያድርግልኝ ብላለች።
አሜን። አንቺ ነሽ የምታደርጊያት። ከውጭ ከአሜሪካ ነገር የመጣች በጣም የማደንቃት entrepreneur ኦች እና እንዴት እንደዚህ ልትሆኝ ግን ቻልሽ አልኳት። ብዙ ዲያስፖራ ታውቂያለሽ እንግዲህ አይሰራም ወይ ተቀጥሮ ነው የሚሰራው ወይ ገንዘብ even የለውም። እኛ ላይ በዋትሳፕ እና like በፌስቡክ ዝም ብሎ የሚሰክሰው ግን እሷ she's got good money፣ ጥሩ ብር አላት፣ ጥሩ ቢዝነስ አላት፣ የዩቲዩብ ተከታዮች አላት። ሚስጥሩ ምንድነው ብዬ ስጠይቃት ልጄ በልጅነቷ ነው ልጅ የወለደችው እና እሷን እያየው ነው የምሮጠው፣ እሷን እያሰብኩ ነው የምሰራው፣ እሷን እያሰብኩ ነው በቃ ጥርሴን ነክሼ ምክንያት ሆነችኛል። እና አንቺም ለትንሿ ልጅሽ ብለሽ ዋጋ የምትከፊ ከሆነ ትለወጫለሽ። እና ለማንኛውም ግን happy birthday ብለናል። ያብስራ፣ እንኳንም ተወለድሽ። ብዙ ሰዎች፣ ብዙ ወጣቶች በተለይ ስራ ፈልግልኝ፣ እኔ ማንያዘዋል ስራዬን ትቼ፣ ስንት ሰው ማግኘትን ትቼ፣ ሴሚናሬን ትቼ ለአንተ ስራ አልፈልግም። ወይም ደግሞ የሚፈልግ ትልቅ ሰው አታገኝም። አንተ ነህ ሄደህ ማሳየት ያለብህ። ገባ? በነፃም ቢሆን ሰርተህ ሄደሽ bold ሆነሽ ሂጂ ሞክሪ። ከዛ በተረፈ ሚሊዮኖች ስራ በሚፈልጉበት ሀገር ላይ በ one phone ማንም ሰው፣ ምክንያቱም የሚገራርም talent ኖሮት በርካሽ ዋጋ እየተሰቃየ ሰው ሁሉ ማለት ነው። ሰው ስራሽን ማግኘት ከቻልሽ skill ሽ ምንድን ነው? ምክንያቱም everyday ብዙ ሰዎች ይጽፉልኛል። እኔም እንደዛ ነበርኩኝ፣ በጣም የዋህ ነበርኩኝ። ለሰዎች ስለጻፍኩኝ የሚቀጥረኝ ይመስለኝ ነበር። ሰው ጋር ስለመጣ opportunity game ላይ የሚያስቀምጠኝ ይመስለኝ ነበር። ወጣቶች invest አታድርጉ ጊዜያችሁን። እኔ በምን አምናለሁ? እኔ the best ከሆንኩኝና the best መሆኔን communicate ካደረግኩኝ ጨዋታው አበቃ። አንዳንዱ ሰው ደግሞ 1000 ብር አግኝቶ 200 ብር ካጠፋ 800 ብር አለው፣ ትርፋም ነው ማለት ነው። ስለዚህ ምን ያህል ታገኛለህ አይደለም፣ ያገኘውን ሁሉ ካጠፋ አንተ ችጋራም ነህ። አሁንም በገንዘብ ጉዳት የሚጨነቁ እኮ ብዙ ሰዎች እኮ አሉ። ብዙ ባለሀብቶች ብዙ ድሃ ናቸው ካየሽ ማለት ነው። በቃ ምክንያቱም ያገኛሉ፣ ይወጣል፣ ያገኛሉ፣ ይወጣል፣ ያገኛሉ፣ ይወጣል። Conscious መሆን ያስፈልጋል። ፋይናንስሽ ላይ አንድ አረብ ሀገር ያለች ደንበኛዬ ምን አለች? እሰራለሁ አለች። ድሮ ቆሎ ነበር የምነግደው፣ እዚህ መንገድ ላይ ቡናም አፍልቼ ነበረና በጣም ደስተኛ ነኝ፣ ብሬን የተባረከ ነው። አሁን ከዛ በብዙ እጥፍ ብር አለኝ፣ ገቢ አለኝ፣ ግን ብሩ የት እንደሚሄድ አላቅም። ማን ያዘዋል አለች። እስቲ ቁጭ በይና መዝግቢው አልኳት። እያንዳንዱን ወጪ ቁጭ በይና መዝግቢ፣ በቀን ውስጥ ማለት ነው። Start መመዝገብ ጀመረች። 50 ሳንቲም ታውጣ፣ 1 ብር ታውጣ፣ 5 ብር ታውጣ፣ ልብስ ታውጣ። ስትመዘግብ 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 በሳምንቱ ሲጠራቀም ጉድ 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 አለች። ትንሿ ቀዳዳ መርከብ ታፈነዳ ይባላል። 10 ብር ካርድ ትገዣለሽ ዛሬ፣ 50 ብር ትገዣለሽ ወይ የሆነ ካፌ ቤት መብላት ሲገባሽ ትሄጂና የሆነ ሬስቶራንት በ300 ብር የሆነ ምግብ ትበያለሽ። ሰው እያሳደደ ያለው ገንዘብ ካገኘ በኋላ በሚገዛው ነገር የሚሰማውን ስሜት ነው። ዋጋዬ ለልጇ የወተት ማጣት አትፈልግም። ልጇ ብርድ እንዲመታት አትፈልግም። ልጇ ዳይፐር ፈልጋ እንድታጣ አይፈልግም። ስለዚህ ያን ጭንቀት ያን ፍርሃት ስለማትፈልግ ገንዘብ መያዝ አለብኝ ትላለች። So የውስጥ ሰላም ነው የምንፈልገው፣ የልብ እርካታ ነው የምንፈልገው፣ ፍቅር ነው የምንፈልገው። ይሄ ነገር ግን የሚመጣው ከፈጣሪ ዘንድ ብቻ ነው፣ ከመንፈሳዊነት ዘንድ ብቻ ነው። ከተማችን ውስጥ ብዙ ብር ያላቸው ሰዎች ምሽት ህይወታቸውን ብታዩ በጣም ያሳዝናል። የማይጠጣ ውስኪ የለም፣ የማይጨስ ሺሻ የለም። Even cocaine። ሰዎች ህንፃ አላቸው። ይህን ሰውዬ ታውቀዋለህ? እንትና እንትና ይባላል። የዚህ ህንፃ ባለቤት ነው። ኦ በስመ አብ፣ ሰክሮ እንደዚህ አድርጎ ምን፣ እንትናን ታውቀዋለህ? እንትናን ታውቀዋለህ? ከሚስቱ ውጭ 10 ሰው አለ። እንትናን ታውቀዋለህ? የዚህ ቤት ባለቤት፣ የዚህ ሆቴል ባለቤት፣ የዚህ ፋብሪካ ባለቤት። What happened? እያንዳንዱ ድሃ ሰው ቤቱ ገብቶ በሰላም ሚስቱን አቅፎ ልጁን ስሞ ይተኛል። ብር አላቸው መደሰት ይገባቸዋል ብለን የምናስባቸው ሰዎች ደግሞ ሲሰቃዩ እናያለን። ምንድን ነው ያሰቃያቸው? እዚህ ምድር ላይ ብር ማግኘት የአእምሮ ሰላም አያስገኝም። በቃ ይመጣል ይሄዳል፣ ይመጣል ይሄዳል። ዛሬ ውስኪ ጠጣሽ ተጨበጨበልሽ፣ ነገ የለም። ጠዋት hangover ነው። ከዛ ተነገ ወዲያ ጠጣሽ ተጨበጨበልሽ፣ hangover ነው። ምን ያደርጋል? ፈጣሪ አላህ በሉት፣ ክርስቶስ በሉ፣ ድንግል ማርያም በሉ፣ ዛሬ 27 ነው መድኃኔዓለም በሉ፣ doesn't matter፣ ፈጥሮኛል ብላችሁ ያሰባችሁት ኃይል ጋር ስትገናኙ ነፍሳችሁ አሁን ድሃ ብትሆኑ፣ even አሁን ሆስፒታል ብትሆኑ፣ አሁን እስር ቤት ብትሆኑ፣ አሁን እጅግ በጣም ተጨንቃችሁ ተስፋ አጥታችሁ እንኳ በስሜት ጉዳይ እባካችሁ ቁስ ጣልቃ ይግባ፣ ብር ጣልቃ ይግባ። ብር ስታገኙ ደስ ካላችሁ፣ ስታጡ ይከፋችኋል። ሰዎች በወርቃችሁ በብራችሁ ምክንያት እናንተ ጋር የሚመጡ ከሆነ እናንተን ሳይሆን ይርቃሉ።
ስናጣ ይርቁናል።
Plus አንቺም ትፈሪያለሽ። Investor ኦች፣ ብር ያላቸው ሰዎች፣ ጊዜና ጉልበት passion ላላቸው ሰዎች ገንዘባቸውን ሰጥተው እነሱ በሌሉበት ገንዘባቸው ይሰራል። የመጨረሻው ደግሞ ራሳቸው ፈጥረው በ entrepreneurship በርካታ የሆነ የገቢ ምንጭ ያላቸው ሰዎች አሉ። 1% ኦች ናቸው። ስላዳመጣችሁ ከልብ አድርገን እናመሰግናለን። ዛሬ ምሽት ዓለም ሲኒማ ቦሌ እንገናኝ። ከልብ አድርገን እናመሰግናለን። ሴሚናር አለን ቦሌ ዓለም ሲኒማ እንገናኝ።
Yes, አዎ።
አርብ እንገናኛለን ጠዋት 3 ሰዓት። መልካም ሳምንት ይሁንላችሁ። Thank you so much.
እናመሰግናለን።
Every day, call it replication. Wake up, today's gonna be a good day.